ቸርነትህ ዓመታትን ታቀዳጃለህ። በድጋሚ እንኳን ለአዲሱ ዓመት፣ ለአዲስ ማንነት፣ ለአዲስ ቀን አደረሳችሁ። ዘመን ሲለወጥ እኛ ካልተለወጥን የቁጥር ለውጥም አይደል? ራስን ለማወቅ የሚደረግ ጉዞ ለራሳችን ከምንሰጠው ትልቁ ስጦታ አንዱ ነው። ሰው ያለሽን ሁሉ ሊወስድብሽ ይችላል። ማንነትሽን ከአንቺ ሊለየው ግን አይችልም። ሌላውን ለማወቅ ከመጣራችን በፊት ራሳችንና ጉዟችንን መፈተሹ አስፈላጊ ነው። አዲስ ዘመን ደግሞ ለዚህ ምቹ አጋጣሚ ነው። ካለፈው ዓመት ለዘንድሮ፣ ከትናንት ለዛሬ ያደረሰን እግዚአብሔር ይመስገን። ሁሉም ነገር በቅጽበት በሚለዋወጥበት በ21ኛው ክፍለ ዘመን ምንም ትኩረት እያጣን፣ ትውውቁ መልክ ሳይዝ፣ ፍቅር ይሁን ስሜት ሳንለይ ትዳር፣ ፍቺ፣ breakup፣ ተቀያየምን፣ block አደረግኩት፣ unfriend አደረግኩት በሚል ግንኙነታችን ይሻክራል። በዚህም እረፍት እናጣለን፣ ደስታችን ይርቃል። በዚህም በሌላም ከሰው ጋር ሆነን ብቸኝነት ይሰማናል። በዚህ ዓመት ምን አስባችኋል? 40,000 subscriber ስትሞሉ እኔም 40 ምኞቴን ለእናንተ ላካፍል ወደድኩኝ። የኔን ስሙና የእናንተን ከስር አስቀምጡልኝ። በተለይ መጀመሪያውና የመጨረሻውን ልብ በሉ። ውድ የፍቅር ቤተሰቦች፣ ዘመኑ ያማረ ህይወታችሁም የደስታ እንዲሆን ምን አስባችኋል? ከመኝታ በፊት መጨረሻ የምታየውና ከእንቅልፍሽ የሚያነቃሽ የስልክሽ notification ከሆነ ቀንሽን የምታበላሽው በገዛ እጅሽ አንቺ ነሽና በቂ ረፍት ውሰጂ። ላይንሽም አስቢበት። በህይወት በጤና ስላኖረሽ ቀንሽን በምስጋና ጀምሪ። ያለሽን ነገር ለማወቅ አጥተሽ ማየት የለብሽምና ባለሽ ሁሉ ተደሰቺ። የአንቺ ማንነት ባሉሽ መረጃዎችና እውቀት ስለሚመዘን ከማያስፈልጉሽ መረጃዎች ራቂ። የሚወጣው የገባው ነውና የምትወስጂውን መረጃ አጣሪ። መድረሻሽን እንድታውቂው በቀጣይ ዓመታት ልታደርግ የምታስቢውን ጻፊውና ዘውትር እያየሽው ብርታት እንዲሆንሽ አንብቢው። ራስሽን ሁኚ፣ በፍቅር ኑሪ፣ ጽናት ይኑርሽ፣ ራስሽን ጠብቂ፣ በጉዞሽ ተደሰች፣ ወጥ ባህሪ ይኑርሽ፣ የራስሽ ሙያ ይኑርሽ፣ ውስጥሽን አድምጪ፣ ለራስሽ ክብር ይኑርሽ፣ ከልብሽ ይቅርታ አድርጊ፣ ከሰው ብዙ አትጠብቂ፣ ግጭትን በወቅቱ ፍቺ፣ የህይወት ዓላማ ይኑርሽ፣ ለሰው ሁሉ ክብር ይኑርሽ፣ ባለሽ አቅም ጤናማ ተመገቢ፣ የአንድ እውቀት ባለሙያ ሁኚ፣ ባለሽ ነገር ማመስገን ይልበስብሽ፣ የምታስገቢውን መረጃ ምረጭ፣ እርምጃሽን ቆም እያልሽ ፈትሽ፣ ለራስ ለሌሎች ለፈጣሪ ታማኝ ሁኚ። ከዓላማሽ ከሚያሰናክሉሽ ራቂ፣ አልችልም ከሚል አስተሳሰብ ተላቀቂ፣ በአስፈላጊው ቦታ no ማለትን ተለማመጂ። ማትቆጣጠሪውን ሳይሆን አስተሳሰብሽን ቀይሪ። ለሚደረግልሽ ማመስገንን ይልመድብሽ። መሰረታዊ ነገሮችን ተማሪ፣ ሌላው በጥናት ይለመዳል። ነጻነት ከፈጣሪ የተሰጠሽ ነውና ለመብትሽ ቆሚ። ከትናንት ተማሪ። ዛሬን ደስ ይበልሽ፣ ነገን ተስፋ አድርጊ። ዛሬ የምታደርጊው የነገ ማንነትሽን ይወስናልና ጉዞሽን ቆም ብለሽ ፈትሺ። ማህበራዊ ሚዲያ ሱስ ይሆናልና የምትሰጪውን ጊዜ ገደብ አብጂ። ዓይንሽ የእግዚአብሔርን ተፈጥሮ ወጥቶ እንዳያመሰግን እግርሽ እንቅፋት አይሁን። ቀና አስተሳሰብ ይኑርሽ። አእምሮ ያስገባውን ያስወጣልና የምትናገሪውን ለሌሎች መሰናከያ እንዳይሆን ተጠንቀቂ። አሉታዊ አስተሳሰብ ለአእምሯችን ስንነግር ድብቁ አእምሯችን ከዓመታት በኋላ ተግባራዊ ያደርገዋልና ንግግርና ድርጊትሽን ፈትሽ። በአብዛኛው ከሌሎች የሚያጋጨን የሰውን ልጅ በብሔር በሃይማኖት ስንፈርጅ፣ እኔ እንዳሰብኩት ለምን አያስብም አታስብም ስንል በግል ሳይሆን በ group ስለምናስብና ለመናገር እንጂ ለማድመጥ እድል ስለማንሰጥ ነው። ውድ የፍቅር ቤተሰቦች፣ ይህ የቻናላችን መልካም ምኞት ነው። በቀጣይ ጊዜ ለማከናወን ለማሳካት የምትፈልጉት ግብ ምንድን ነው? ከስር እስቲ ጻፉት፣ ራስጌያችሁ አስቀምጡት። የሳምንት ሰው ይበለን። በውስጣችን የምንመኘውን በአንደበታችን ስንናገር ስንጽፍ ድርጊት ይከተላል። ምን አሰብሽ? ለሚቀጥለው ሐሙስ ምሽት በምን ዙሪያ እንድንወያይ ትፈልጊያለሽ? ዛሬ 40,000 ደርሰናል። ይህ ደስ ቢያሰኝም ለእኔ የእያንዳንዱ አባል አስተያየትና ታሪክ እንጂ ቁጥር ላይ አላተኩርም። ለምታውቋቸውና ለ group ኦቻችሁ share በማድረግ comment በማድረግ እዚህ ያደረሳችሁ ሁሉ ምስጋና ይገባችኋል። በህይወት እንድንኖር፣ በአካል እንድንበረታ፣ በአስተሳሰብ እንድናድግ፣ በግንኙነታችን እንድንግባባ፣ በተለይም ከበደል እንድንጸዳ ሁለተኛ እድል ስለሰጠን እግዚአብሔር ይመስገን። ላፍ ፍቅር ላብ።